ማርያም ይወለድ ዘንድ አስፈለገው የሰው ልጅ ለማዳን። ለዚህ ነው ሊቁ ክርስቶስ ተወልደ ክርስቶስ ተጠምቀ ያለው። ከልደቱ ጀምሮ ያለው በዓል እስከ እመቤታችን እስከ ቅድስት ድንግል ማርያም ያለው በዓል ወይም ወቅትና ጊዜ ዘመነ አስተርእዮ በመባል ይታወቃል። ዘመነ አስተርእዮ ማለት የመገለጥ ዘመን ማለት ነው። ጌታችን ሰው ሆኖ የተገለጠበት፣ ሰው ሆኖ የሰውን ልጅ ለማዳን ወደዚህ ምድር የመጣበት፣ ሰው ሆኖ ሰው ሊሰራ የሚገባውን ሊሰራ ከኃጢአት በስተቀር ሊሰራ የመጣበትን ጊዜ የምናስብበት ዘመን ስለሆነ የመገለጥ ዘመን ነው ይህ ዘመን። ስለዚህ የሰውን ልጅ ለማዳን ሰው ከሆነ በኋላ፣ እንደ ሰው በምድር ላይ ከተመላለሰ በኋላ፣ ለእመቤታችን ለቅድስት ድንግል ማርያም ለእናቱ እየታዘዘ ከመምህራን ዘንድ እየሄደ ፊደል እየቆጠረ እንደ ተማሪ ካደገ በኋላ የዮርዳኖስን ምስጢር ነው የምናየው። የዮርዳኖስ ምስጢር የ30 ዘመን ወይም በ30 ዓመተ ምህረት በ30 ዓመቱ የፈጸመው ታሪክ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከተወለደ በኋላ 30 ዓመት ሲሞላው ነው ወደ ዮርዳኖስ ሄዱ። ለዚህ ነው በ30 ክረምት ወደ ዮርዳኖስ ተጠምቀ ያለው ሊቁ። በ30 ዓመቱ በዮርዳኖስ ተጠመቀ። ከዚያ በፊት የነበረው ዘመን የመታዘዝ ዘመን ነበር። እንዲሁም እየተገለጠ ተአምራትን የማድረግ ዘመን ነበረ የነበረው ከ30 ዓመት በፊት። ከተጠመቀ በኋላ ነው ለ3 ዓመት ያህል ወንጌልን የሰበከው ያስተማረው። ሰው ሳይጠመቅ የእግዚአብሔር ልጅነት ሳይኖረው መመስከር አይችልም። ቢመሰክርም ምስክርነቱ እውነተኛ አይደለም። መጀመሪያ ለመጠመቅ ማመን ያስፈልጋል። ካመኑ በኋላ መጠመቅ ያስፈልጋል። ከተጠመቁ በኋላ ደግሞ መመስከር ያስፈልጋል። ለዚህ ነው ማርቆስ 16:16 ላይ ያመነ የተጠመቀ ይድናል ይላል። ይህን ስንል ደግሞ አንዳንዶቹ በሕፃንነት በ40ና በ80 ቀን ታጠምቃላችሁ፣ መጽሐፉ ያመነ የተጠመቀ ይድናል ይላልና ሳያምን እንዴት ታጠምቃላችሁ እያሉ ደግሞ ሲያደናግሩ እናያለን። ይህም ራሱን የቻለ ሌላ ምስጢር አለው። ምዕመናን፣ መጽሐፍ ፊደል ይገድላል ይላል፣ ፊደል ይቀትል ወትርጓሜ ሳያዩ ፊደል ይገድላል፣ ትርጉም ግን ሕይወትን ይሰጣል፣ ያድናል ይላል። እንደው ብዙ ወገኖቻችን ጥሬ ቃል እየተመገቡ እንደው ጥሬ ሆነው ቀርተዋል። ሊቃውንት የብረት ቆሎ እያሉ የሚጠሩት ማንም ሊተረጉመው፣ ማንም ሊያመሰጥረው፣ ማንም ይሄ ነው ብሎ ሊናገር የማይችል የሕይወት መጽሐፍ ነው መጽሐፍ ቅዱስ። የቀልድ መጽሐፍ አይደለም። የቤተ ክርስቲያን መጽሐፍ እንደዛ ነው። እንዲህ ይላል ብለን እያንዳንዳችን እንደፈለገ የምንተረጉመው የምንተርከው መጽሐፍ አይደለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከ30 ዓመት በኋላ የሰውን ልጅ ለማዳን ቅድም እንዳልነው ወደ ዮርዳኖስ ነው የተጓዘው። እኛን በአምሳለ ዮርዳኖስ ነው የተሰበሰብነው። በዚያ የተደረገውን ስነ ስርዓት የድኅነት ምሳሌ የሆኑትን ነው እየተመለከትን ያለ ነው።
በያ።